ሰላም ጤና ይስጥልን። ይሄንን ቪዲዮ ለምትመለከቱ የኢትዮጵያ ሕዝብ ድምጽ ሁኑልን ብለን እዚህ ጋር የኩዌት የምንኖረው ኢትዮጵያውያን ከዚህ በፊት በኩዌቶች ቤት በሰላምና በጤና ነበር ስንሰራ የነበረው። የኢትዮጵያ ኤምባሲ ግን በቅርብ ጊዜ በ2ና በ3 ቀን ወደ ሀገራችሁ ትሳፈራላችሁ ብሎን ከምንሰራበትና ከምንኖርበት ቤት አውጥቶን ሜዳ ላይ በትኖናል። ይሄንን ድምጽ የምትሰሙ ሁሉ ድምጽ ሁኑልን። እኛ አሁን ከብዙ ዜጎች ጋር ነው አንድ ላይ ያለነው። ብዙዎቹ በበሽታ ታመዋል። ብዙዎቹ እየታመሙ በየቀኑ አንዳንድ ሰው ይወጣል። እኛ በዚህ መሀል ተቸግረናል። ኤምባሲ ስንደውል አናቅም፣ ስራችንን ጨርሰናል፣ ለኩዌት መንግስት አስረክበናል ነው የሚሉ። እኛ ወዴት አቤት እንበል? እዚህ ጋር community ናቸው ተብለው ለእኛ የተቀመጡ ስንደውልላቸው የምናውቀው ነገር የለም፣ ኤምባሲ ደውሉ ነው የሚሉን። ኤምባሲም ስንደውል ምንም መፍትሄ እየሰጠን አይደለም። የምናውቀው ነገር የለም ነው የሚለን። የኢትዮጵያ መንግስት አልቀበልም ብሎ አል ነው የምንባለው። እንግዲህ እውነት የኢትዮጵያ መንግስት አልቀበልም ብሏል። እኛ ዜጋ አይደለንም? እንዲህ ሜዳ ላይ ፈሰናል። እኛስ ትንሽም ቢሆን መጠለያ አግኝተናል። ግን በየሜዳውና በየበረሃው በድንኳን ያሉ ወንድሞቻችን አሉ፣ የኢትዮጵያ ዜጋ የሆኑት ማለት ነው። ይሄንን ደግሞ ድምጻችንን ሰምታችሁ እንድታደርሱልን Share አድርጋችሁ የኢትዮጵያ መንግስት ጋር እንዲደርስልን አደራ አደራ እንላለን።
Share አድርጉልን።
የምንገባበትን ቀን ማወቅ እንፈልጋለን። ያለ ተስፋ ዝም ብሎ መቀመጥ በጣም ከባድ ነው።
ስንት ቀን? 10 ቀን አልፎናል። እባካችሁ እርዱን፣ እባካችሁ share በማድረግ እርዱን፣ ተባበሩን። ኢትዮጵያ
እኛ ከሞቀ ኩዌት ቤት የወጣ ነው በ2 ቀን እንገባለን ብለን ነው እንደ ፊሊፒኖች። ቆይ ፊሊፒኖች ገብተዋል በ2 ቀን። ለምንድን ነው ለእኛ ጊዜ እንደዚህ የሚሆነው?
ለእኛ ድምጽ የሚሆን የለም። የዚህ ሀገር ኤምባሲም ለእኛ ድምጽ እየሆነ አይደለም። የምንበላው ምግብ 2 ቀን 3 ቀን ያደረ ነው። Even እሱ ራሱ ያሳምመናል። በዛ ላይ ከአጠገባችን ብዙ ሰው በበሽታ እየተያዘ ነው። በጣም ፈርተናል። ለነፍሳችን ራሱ ሰግተናል። እባካችሁ ድረሱልን። ይሄን ቪዲዮ የምትሰሙ ሁላ ኢትዮጵያኖች።